ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን ድባጤ ወረዳም በተለይ ደግሞ በአልባሳ ሙዘንና ገፈሪ ቀበሌ ላይ ታጣቂዎች በአማራ ተወላጆች ላይ የፈጸሙትን ጥቃት በተመለከተ ከአካባቢው ነዋሪዎች ጋር ቀጥታ ቆይታ የምናደርግ ይሆናል። እንደተከታተሉን በአክብሮት እንጋብዛለን። ጤና ይስጥልን፣ እንደምን አሉ? እንደምን አሉ?
አለን አለን።
እስኪ ያለውን ነገር በዝርዝር አስረዱን። የት አካባቢ ነው? ማን ነው? ምን ያደረገ የሚለውን በዝርዝር ንገሩን እስኪ።
ያው እንግዲህ አካባቢው በድባጤ ወረዳ አልባሳ ቀበሌ ላይ ነው እኛ የምንኖረው። አልባሳ እዛው እሁዲት ከተማ የምትባል ቀጠና ናት፣ ከተማ ናት፣ ትንሽ ከተማ ናት።
ማን?
አልባሳ ቀበሌ ነው፣ እዛው ከተማዋ ላይ።
ማን ትባላለች ከተማዋ?
እሁዲት አልባሳ ማለት ነው።
እሁዲት። እሺ።
አዎ። እና እንግዲህ ያለው ነገር ምን መሰለ፣ መጀመሪያ ላይ በጓድን የሚመራ ድርጅት አለ፣ የዚህ ሀገር ተወላጅ የሆነ።
በጉህዲን?
አዎ።
የምንድን ነው? የሰላማዊ ትግል ነው? የጉሙዝ ፓርቲ ነው?
አዎ፣ የጉሙዝ ፓርቲ።
እሺ።
እና እሱ በጣም ከመቀሌም ሲንቀሳቀስ ነበረ። እዛም ከዛም እየተመለሰ እዚህ ጋር ያለውን ጉሙዝ ማህበረሰብ ሲንቀሳቀስ እንቅስቃሴ ሲያደራጅ የቆየ ሰው ነበረ። ከክልልም ከዞንም እየመጡ ስለሱ መረጃ ስንሰጥ ነው የቆየ ነው። የተደራጀ ኃይል ጫካ ላይ እየሰለጠነ እንዳለም ሁሉንም ነገር ስንገልጽ ነበር የቆየ ነው።
እሺ።
ለህግ አካል ምንም የተገበረልን ነገር የለም፣ የተሰማነውም ነገር የለም። መረጃ ለመስጠት ወደኋላ አላልንም። ያ የተደራጀ ኃይል ቀስ እያለ ቀስ እያለ በቃ ወደ ጥቃት ማድረስ ደረሰ እና አሁን ላይ ምን ተደረገ መሰለ?
ግን ሰላማዊ ነው፣ ሰላማዊ ፓርቲ ብለው ነው ተቋቁሞ የነበሩት።
አዎ።
እሺ።
ምሽት 11:30 ላይ ጀመሩን።
መቼ?
ከትናንትና ወዲያ።
ከትናንትና ወዲያ ማለት ህዳር 6 ቀን ማለት ነው።
አዎ።
እሺ።
እዛ ላይ ሁለት ሰው ተወጋ በቀስት፣ ሁለት ሰው ተወጋ። ከዛ ያለው በየአቅጣጫው ያለ ማህበረሰብ ተከበበ። የአማራ ተወላጅ ተከበበ። ወደ ወረዳ ደወልን። ወደ ወረዳ ደውለን ጸረ ሽምቅ ልዩ ኃይል ተብሎ ተላኩልን።
ልዩ ኃይል፣ የክልሉ ልዩ ኃይል ተብሎ።
አዎ፣ የወረዳ ልዩ ኃይል ተብሎ ተላኩና ደረሱ ብለን እኛ የህግ አካል ናቸው ብለን እኛ ወደ እነሱ ተጠጋን። ስንጠጋ የእነሱ አመለካከት አንድ ሰው አንድ ግለሰብ ተመታ፣ በጥይት ተመቶ ልጁ የሰውየውን መሳሪያ አንስቶ እየተታኮሰ እያለ ልዩ ኃይሎች ደረሱና ያን የተተኮሰውን የሚዋጋበትን መሳሪያ ቀምተው ለጉሙዝ ማህበረሰብ ሰጡ።
ልዩ ኃይሎች ናቸው ያደረጉ።
አዎ፣ ያን መሳሪያ የተመታው ሰውዬ ልጅ አንስቶ ራሱ ሲከላከልበት የቆየውን መሳሪያ አንስተው ለጉሙዝ ሰጡ። እሱንም አሰሩ። ሁለት ልጆቹን አረዱ። አብሮ ገበሬ ሆኖ ማረስ ላይ ያለውን ሰው ደግሞ በአራት ቀስት ወቅተው በአንድ ጥይት አቁስለው አሁን እዚህ ጋር ነው ያለው።
ጋሌሳ።
አዎ፣ ጋሌሳ ቀበሌ መጥተዋል፣ ደርሰዋል። የዛው ሰውዬ ወንድምና አጎት የሆኑ ደግሞ አንዱ በጥይት ተገድሏል፣ አንዱ ደግሞ ታርዶ እዛው ነው የቀረ፣ ሬሳቸውም አልተነሳም። በዚሁ በተመሳሳይ የሚገርምህ ነገር ጫካ ላይ ተበራጎ የጠፋ ህዝብ ቁጥር ምንም የምናውቀው ነገር የለንም። አሁን ታፍነናል፣ ታግተናል የሚል ሰው በስልካቸው አሁን የሚደወል ስልክ ብዙ ስልክ አለ። ሟቹ ምን ያህል ነው፣ ቁስለኛው ምን ያህል ነው የሚለውን በቃ ለይተን ማወቅ አልቻልንም አሁን ሰዓት ላይ ማለት ነው። ማህበረሰብ ደግሞ ያው ድንገት ስለሆነ ሽብሩ የተፈጠረው ቅያር ልብስ እንኳን አይደለም ጉርስ ምናምን ነገር ቅያር ልብስ እንኳን በስርዓት ለብሶ አልወጣም። ያው ህዝቡን የማዳን ስራ ሴትና ልጅ እናድን ተብሎ ያው ሆ ብሎ ወጥተን ሴትና ልጅን ይዘን መጣን። መከላከያ ይደርሳል ብለን መከላከያ ጋር ሄደን ደግሞ ንብረት የመፈለግ ስራ ይሰራል ብለን ነበረ። የሚሰማንም አካልም አላገኘንም። አሁን ያው እንግዲህ ዛሬ ላይ እየጠበቅን ነበር፣ እስካሁንም የለም። ንብረት፣ ከብት፣ ቤት፣ ሱቅ፣ መጋዘን በቃ አልፎ አልፎ ያሉ ንብረቶች ምናምን እንደተወሰዱ ነው አሁን የምንሰማው መረጃ ማለት ነው።
ታጣቂዎቹን የወሰዷቸው ዘርፈው።
አዎ፣ እዛው ጎረቤት አብሮ ጉምዙ ማህበረሰብ አብሮ ሲበላ ሲጠጣ የነበረ ሰው ነው አብሮ እነዛ ኃይሎች ጋር ሆኖ እንደዚህ አይነት ጥቃት እያደረሰብን ያለው። በአልባሳ ቀበሌ አይዶጎጥ ላይ የነበረ አቶ ወርቁ በቀለ የሚባል ግለሰብ የጉሙዝ ሚኒሻ ታጣቂዎች እሱ ላይ ጥቃት ለማድረስ ሙከራ ባደረጉበት ሰዓት።
ሚኒሻ ታጣቂዎች ናቸው? የጉሙዝ ጫካ ያሉ ታጣቂዎች ናቸው?
ጫካ ላይ የሸፈቱ የጉሙዝ ታጣቂዎች ናቸው። ጫካ ላይ።
እሺ።
እነሱ ግለሰቦች መጥተው ጥቃት ባደረሱበት ሰዓት እየተታኮሰ እያለ እንደተመታ፣ ልክ እንደተመታ ልጁ አነሳ፣ መሳሪያውን አንስቶ እየተታኮሰ እያለ የወረዳው አካል ልዩ ኃይሎች መጥቶ ደርሰው እያለ ያንን መሳሪያ፣ የልጁን መሳሪያ፣ እየተከላከለ የነበረበትን መሳሪያ አንስተው ለጉሙዝ ማህበረሰብ ሰጡ። አንስተው ሰጡ። ከሰጡ በኋላ እሱንም አሰሩ።
ጥይቱንም አከፋፍለዋል። ጥይት ነበረም ያለኝ ሰው አለ።
ጥይት ነበረ። አዎ፣ በእርግጥ ጥይት ነበረ። ጥይቱን ተከፋፍለው ነው የያዙት።
ይህንን ያደረገው የጉሙዝ ልዩ ኃይል አካባቢው ላይ መጥቶ ነው እንደዚህ የፈጸመው።
አዎ፣ ይህን የሚያደርገው ከወረዳ የህግ አካል ተብለው የተላኩ የጉሙዝ ልዩ ኃይሎች ናቸው።
እሺ፣ ከዛ ልጁን አሰሩ።
አዎ፣ ልጁን አሰሩ። አንተ ሰው ትመታለህ፣ አጉል ሰው ትገድላለህ ብለው መሳሪያውን ቀምተው አሰሩ። ካሰሩ በኋላ ልጆችን ሰብስበው ወደ ቀበሌ አልወሰዱም። አበታትነው ዝም ብለው ልጁን ብቻ ይዘው ሄዱ። ከወጡ በኋላ የተደረገው ነገር በጣም የሚያሳዝን ነገር ነው። በጣም የሚያሳዝን።
ምን ተደረገ?
ሁለት ልጆቹን አረዱ። ሁለት ልጆቹን አረዱ።
የማንን ልጆች?
የአቶ ወርቁ በቀለን ልጆች ማለት ነው። የተመታውን የቁስለኛውን ሰውዬ ልጆች አረዱ።
ህጻናት ናቸው ትልቆች?
ወጣት ወጣት ልጆች
እሺ፣
አረዱ። ልክ ሰውየው እዛ ጋር ደግሞ አንድ ግብርና ሆኖ የሚኖር ገበሬ አርሶ አደር አለ። ያንንም በአራት ቀስት በሶስት ቀስት ወግተው በአንድ ጥይት ደግሞ እጁን አቆሰሉ።
ይህን የሚያደርጉት ጫካ ያሉት የጉሙዝ ታጣቂዎች ገብተው ነው ይሄ የሚያደርጉት ወይስ?
አዎ። ከዛ ያን ካደረጉ በኋላ ደግሞ ይህ ከተደረገ በኋላ እኛ የጉሙዝ ልዩ ኃይሎች ከወረዳ የተላኩ ልዩ ኃይሎች ናቸው ስንባል ወደ እነሱ በመጠጋት ላይ እያለን ቀጥታ ምን ያደረጉ? የዛው የአቶ ወርቁ በቀለ የሚባል አጎቱ ከበደ ያዘው የሚባለውን በጥይት ገደሉ። ያን ካደረጉ በኋላ ሰው ወደ እነሱ ሲሄድ ልዩ ኃይል ናቸው ብለው ወደ እሱ ሲሄድ ልዩ ኃይሎች ወደ ህዝቡ ወደ አማራው ማህበረሰብ መታኮስ ጀመሩ። ያ በሚሆንበት ሰዓት
ልዩ ኃይሎች ናቸው እንዴ የገደሏቸው? ልዩ ኃይሎች ናቸው ተኩሰው የገደሏቸው?
አይ፣ እነዛው የሸፈቱ ጉሙዝ ማህበረሰብ ናቸው የመጡ የገደሏቸው።
እኒህን የአቶ ወርቁን አጎት?
አዎ።
እናንተ ደግሞ ወደ ልዩ ኃይሎች ውስጥ ሄዱ።
ገደሏቸው።
ልዩ ኃይሎቹ ደግሞ ወደ እናንተ ተኮሱባችሁ ወይስም?
አዎ፣ ሬሳው ላይ ደረሱ። ህዝቡ ወደ ሬሳው ለመሄድ ሲሞክር ሬሳ ወደ ሽፍቶቹ መተኮሱን ትተው ወደ አማራው ማህበረሰብ መተኮስ ጀመሩ። ከዛ ያው ምንም አማራጭ የለውም። ህዝቡ ተደራጅቶ በቃ እንግዲህ ልጅና ሴታችንን ማውጣት አለብን ብሎ ሬሳውን ትቶ ወደ ሴትና ልጅ ማውጣት ጀመረ። መሰባሰብ ጀመረ። ልክ ኋላ ጠዋት ማልዳ ላይ የዛው የአቶ ከበደ ያዘው የሚባል መምህር ወንድም ነበረው፣ ስጦታው ያዘው የሚባል፣ እሱን አረዱ ተባለ። ህዝቡ በቃ ከጎጥ ጎጥ ያለውን ህዝብ እያደራጀን እያንቀሳቀስን በቃ ልጅና ሴት እናውጣ እያልን እየተንቀሳቀስን ባለንበት ሰዓት ደግሞ አንድ አብዲጌጡ የሚባል ግለሰብ ነበረ። እሱን በሶስት ቀስትና በአንድ ጥይት መቱ። ሳይሞት ቀረ። ቁስለኛ ሆኖ አሁን እዚህ ጋር መጥቷል። ልጁ እጁን በአብራራው ጥይት ተመቶ ያው አልተከረከመም፣ ተጎድቷል። እሱም በተመሳሳይ እንደዛ እንቅስቃሴ ላይ ያለን እንደዚሁ በተመሳሳይ አንዲት ሴት ደግሞ ጭኗ ላይ በቀስት ተወጋች።
ወንድ ደግሞ አቶ ሲራጅ መሐመድ ይባል እንደዚሁ በቀስት ተመቶ ያው ያንን ማህበረሰብ ይዘን ቁስለኛውን እና ሴቱን ይዘን አሁን ጋሌሳ ቀበሌ ላይ እንግዲህ ወደ 3000 4000 ህዝብ ከዛም በላይ የሚሆን ህዝብ ተፈናቅሎ እዚህ ጋር ነው ያለ። ንብረት ምናምን ወድሟል። ምንም የለም እና እንደዚህ አይነት ነገር እየተፈጸመብን ያለ
አጠቃላይ ከአልባሳ ከሙዘንና ከገፈሪ የተፈናቀለው ነው ወደ 3000 4000 ያሉኝ።
የአልባሳ ቀበሌ ነዋሪ ብቻ ነው።
ይሄ ከ3000 እስከ 4000 የሚደርሰው ተፈናቃይ።
አዎ ቢያንስ ቢያንስ ማለት ነው። ከአልባሳ ቀበሌ፣ አልባሳ ቀበሌ ማለት በጣም ሰፊ ህዝብ ያለበት ቀበሌ ነው። የአማራ ተወላጅ የአገው ተወላጅ ማህበረሰብ ነው እየተለየ ጥቃት እየተደረሰበት ያለው ማለት ነው። እና ይህ ሰው ተሰባስቦ አሁን እዚህ ጋር ጋሌሳ ቀበሌ ላይ ነው የሚገኘው። እዚህ ጋር መጠን እንግዲህ የሚሰማን አካል ካለ ህግ አካል ከወረዳ የተላከም ካለ ብለን ፈልገን ነበር፣ ለማግኘት አልቻለም።
የተደረገላችሁ ድጋፍም የለም እስካሁን።
የተደረገ ድጋፍ ምንም ነገር እስካሁን የለም። ያው ህዝቡም ህፃኑም ሴቱም ያው የተንገላታ ነው። ከወደ ህዝቡ እንኳ ትንሽ ውሃውንም ምኑንም እየተባለ ነው። ከህግ አካል አዎ ከህግ አካል ምንም የተደረገ እገዛ አንድም እስካሁን ያየሁት የለም።
ውሃና ምግብ ምናምን እያቀረቡ ነው።
ያው ሌሊት አዳራችን 7 ሰዓት ወጣ ከቦታው ሰው 8 ሰዓት በእግር ተጉዞ 8 ሰዓት ላይ ከቀኑ 8 ሰዓት ላይ ጋሌሳ ጫንቾ ቀበሌ ላይ አርፈን ውሃ ምናምን ቀማምሰን አሁን አንድ 12 ሰዓት ተኩል አካባቢ እስከ 1 ሰዓት ጋሌሳ ገባ።
ትናንትና 7 ሰዓት አካባቢ ነው የተነሳችሁት ከአልባሳ?
ሌሊት 7 ሰዓት ከአልባሳ ቀበሌ ነው የተነሳን። ሌሊት፣
ከሌሊቱ 7 ሰዓት ትናንት ህዳር 7 ቀን
አዎ ሌሊት 7 ሰዓት
ከሌሊቱ 7 ሰዓት ላይ።
እንደዛ ሆነን ያው ህፃንና ሴቶችን አተረፍን። አሁን የታገቱ እዛ ጋር የታገቱ ሰዎች እና ትንሽ ተኩስ ልውውጥ በተደረገችበት ሰዓት ልዩ ኃይሎች ወደኛ በሚተኩሱበት ሰዓት ሰው ተበራጎ ጫካ ላይ የገባ ሰው አለ፣ የታፈነ ሰው አለ፣ የታገተ ሰው አለ፣ ሴቶችም አሉ። አሁን እነዛን ሰዎች የሚያወጡ ኃይል ብለን ወደ ወረዳ በጠየቅንበት ሰዓት አሁንም እንደዛው አይነት ጸረ ሽምቆች ናቸው የሄዱት። እነዛ ደግሞ ምንም መፍትሄ የላቸውም። የሚገርም ነገር
ልዩ ኃይል ነው ጸረ ሽምቅ።
ልዩ ኃይሎች ተብሎ ማለት ነው። እና ልዩ ኃይል ይህ አቶ ወርቁ በቀለ ልጅ ወጣት ኮበሌ ልጅ አለው። የአጎቱን ሬሳ ለማስነሳት ወደ ልዩ ኃይሎች ሲሄድ ከጉሙዝ ማህበረሰብ ተጠርተው ልዩ ኃይሎች በሉት ተብሎ በ5 ጥይት ተስቶ ጫካ አድሮ ነው ነፍሱን ትናንትና ቆርቃ ቀበሌ ላይ ሄዶ ነፍሱን ያመለጠ። እዛ ጋ ያሉት እኛን እኮ ለጥቃት እየሰጡን ያሉት እዛ ጋ ያሉ ከወረዳ የተላኩ የህግ አካል የተባሉ ሰዎች ናቸው።
በአጠቃላይ ጥቃቱ ስለዚህ የጸጥታ
ማህበረሰቡን ያደራጁት የጉሙዝ ማህበረሰብ ራሱ በንቃት እንዲደራጅ ያደረጉት እነሱ ናቸው።
ጥቃቱ እየተፈጸመ ያለው በማን በማን ነው እንበል?
ማህበረሰብ የምናውቃቸው ጓደኞቹን እና አብረን የኖርናቸው የጉሙዝ ማህበረሰብ ማለት ነው። ከልዩ ኃይሎች ጋር ነው እንቅስቃሴ እያደረጉ ዝርፊያም ግድያም እየፈጸሙ ያሉ ከልዩ ኃይሎች ጋር።
ጫካ ውስጥ ያሉት የጉሙዝ ታጣቂዎችም ወጥተው ይመጣሉ ወደ እናንተ ጥቃት ለመፈጸም።
አዎ ወጣው እየተኮሱ እየተታኮስን እየመቱን እያቆሰሉን ነው። እንግዲህ ልዩ ኃይሎች ጋር ያየናቸው ጉሙዞች በሌላ መስመር ሊዋጉ ሲመጡ እናገኛቸዋለን። እንግዲህ እነሱ ጋር ደግሞ እየተንቀሳቀሱ እናገኛቸዋለን። ቁርኝት አላቸው።
ጥቃቱን የሚፈጽሙት በምን በምንድን ነው?
በቀስትና ያው በመሳሪያ ነው። ግን በተደጋጋሚ ብዛት ከብት ዝርፊያ ተደርጎብናል ከወደ ኦነግ ሸኔ።
የጦር መሳሪያም መንገድ ላይ ጠብቀው ባጃጅ ሁሉ ያቃጠለው ኦነግ ሸኔ አይደል?
የጦር መሳሪያ ሶስት ክላሽ አስቀርተዋል።
የት ላይ?
ከቆርቃ ቀበሌ አልፈው ወደዚህ ወደ ጋሌሳ ለመግባት ሲሞክሩ ዲምቱ ተራራ ላይ ነው።
ዲምቱ ተራራ ላይ
አዎ
3 ክላሽ አስቀርተዋል። ከብትም እንስሳትም ሁሉንም ነገር ዘርፈዋል።
አዎ፣ ከብት እዛ በዛን ሰዓት ከብት 80 ከብት ነው የሚባለው። ከነዛ ግለሰቦች ያስቀሩት 80 ከብት ነው የተባለ። ጓሀዲን የሚባል ድርጅት የጉሙዝ ነፃ አውጪ ማለት ነው።
እሺ።
እና 2007 ላይ ምርጫ ቅስቀሳ ላይ ሲያደርግ የእኛን ማህበረሰብም ሲያሳምን ነበር በዛን ሰዓት።
ያ ሰው ኦነግ ሸኔ ጋር ግንኙነት እንዳለው እናውቃለን። ከወደ ኦነግ ሸኔ የገንዘብ እገዛም እንደሚደረግለት እናውቃለን። እነዚህን አማራዎች በሏቸው፣ እነዚህን አማራዎች ምቷቸው፣ ይህ ሀገር የእነሱ መኖሪያ መሆን የለበትም እየተባለ በይፋዊ ስብሰባ ሲያደርጉ ከኛ አካል የሆነ እዛው ቦታ ታድሞ ይህን መረጃ የሚያውቅ አለ እና ጠፍቶ ያ ተፈላጊ ሰው ጠፍቶ በሚፈለግበት ሰዓት የተገኘበት ቦታ እዛው ኦነግ ሸኔዎች ጋር ነው ታየ የተባለ። በዚህ ማረጋገጫ አለን፣ ሙሉ ማረጋገጫ አለን። ከአባይ ደግሞ ከወለጋ ተሻግረው መምጣታቸው ደግሞ ይሄ ግልጽ ነው። ያን ጀልባ እንኳን ከአልባሳ ቀበሌ ያሉ ታጣቂና ፖሊስ በጥሳችሁ ኑ አሻጋሪውንም አምጣችሁ ሰሩ ተብለው በሄዱበት ሰዓት እንኳን ወደ 60 ጥይት የሚሆን ተተኩሶባቸው ነው ሳይመቱና ሳይገደሉ ነፍሳቸውን አምልጠው ይመጡ እና ይሄ አሳማኝ መረጃ ስለሆነ ይሄ ጥርጥር የለውም። ከወደዛ ስለመሻገራቸው በግልጽ እናውቃለን።
አብረው ተቀላቅለው ጥቃት እየፈጸሙ ስለመሆናቸውስ እናንተ የሚሻገሩት ምን ሊያደርጉ ይመስሏችኋል?
ለዝርፊያና ለግድያ ነው የሚሻገሩት፣ ለሌላ አይደለም። እናውቃለን። በዚህኛው ጎንም የነዛው የኦነግ ሸኔ ድርጅት በእኛ ቀበሌ አዋሳኝ ነው፣ ገብቷል። ለዛ ነው።
ድባጤ መስመር አካባቢ በተለያዩ ቀበሌዎች ላይ ጥቃትና ዝርፊያ፣ ግድያም ሲፈጽሙ የነበረው የኦነግ ሸኔ አካል አሁንም ደግሞ ከዚህ ከጉሙዝ ታጣቂዎች ጋር አብሮም እየተባበረ በግድያውም በዝርፊያውም አብሮ እየተባበረ ነው ማለት እንችላለን።
አዎ፣ ሙሉ በሙሉ እያደረገ ያለው ነገር አብሮ በቃ 100% ይህን ጥቃት እያደረሰ ያለው ጉሙዝ ማህበረሰብ ጋር ኦነግ ሸኔ ግልጽ ነው።
እሺ፣ በጣም እናመሰግናለን። እግዜር ይስጥልን።
እሺ፣ እኔም አመሰግናለሁ።
ይስጥልን። እንደምን አላችሁ?
አለን።
ከየት ቀበሌ ነው?
ድባጤ ወረዳ አልባሳ ቀበሌ ነው።
በድባጤ ወረዳ አልባሳ ቀበሌ ላይ የተፈጸመውን በደልን ጭፍጨፋን በተመለከተ እስኪ መረጃ ይስጡን።
አዎ፣ እሱ እንግዲህ ጭፍጨፋው ብዙ ሰው ተጨፍጭፏል። ግን ያስጨፈጨፉ ሰዎች እንትን መከላከያ ተብሎ የተላኩት ናቸው። ልዩ ኃይል ተብሎ የተላኩት።
ልዩ ኃይል ተብሎ የተላኩት ናቸው።
አዎ፣ እነሱ ናቸው። የቀዩን እንትን እየቀሙ ለእነሱ እየሰጡ ነው ምቱ ብለው ያስመጡት።
ምን የጦር መሳሪያ?
አዎ።
መቼ ነበር ተኩስ የከፈቱባችሁ? የጉሙዝ ታጣቂዎች ናቸው?
እሑድ ዕለት ነው የከፈቱብን።
እሑድ ዕለት ምን ሰዓት?
11 ሰዓት አካባቢ።
11 ሰዓት አካባቢ ከቀኑ።
አዎ።
መጥተው ጥቃቱን የሰነዘሩት በማን ላይ ነው?
በአማራው ላይ ነው ይሄ የሰነዘሩት።
በሌሎችስ?
ሌሎች ላይማ የለም፣ ሰላም ነው። ሌላው ላይ።
ምን ያህል ሰው ተጎዳ? እናንተ የምታውቁት መረጃ አላችሁ? የሞተ?
ያው እኛ ያየነው 6 ሰው ሞቷል እዚህ እኛ አካባቢ ላይ።
ማለት አልባሳ ቀበሌ ላይ።
አዎ።
ይታወቃሉ? በስም ያውቋቸዋሉ?
አዎ፣ አንዱ ከበደ ይባላል።
ከበደ የሚያውቁት አለ ስም?
አንዱ አባስቻለው ይባላል።
አባስቻለው።
እንደገና ሁለቶቹ ደግሞ ያው የከበደ ልጆች ናቸው። ስማቸውን አላውቃቸውም።
ሌላ አባስቻለው የአባት ስም ያውቃሉ?
አስቻለው ታደሰ ነው የሚባለው።
አስቻለው ታደሰ።
አዎ።
ሌላ የቆሰሉስ?
የቆሰለ አብዲ ጌጡ።
አብዲ ጌጡ።
ተስፋ ነው አብዲ።
ተስፋ ነው አብዲ።
ሲራጅ መሐመድ።
ሲራጅ መሐመድ።
እነሱ ያው እኛ አካባቢ የቆሰሉ ናቸው። እነሱን አውቃለሁኝ። በዱር የወደቀውን እንግዲህ አላወቅንም ገና።
ቁስለኛ አንድ ጥሩነህ ሽት የሚባል ልጅ ስሙን አግኝቻለሁ። አንደኛው ያው በቀስት ነው፣ 4 ቀስት መጥቶ ወደ ሕክምና አልፈዋል።
ወደ ሕክምና ገብቷል።
አዎ፣ ያዛኛው በቀስት የተመታውን ስሙን አላገኘሁኝም። እነዚህ ናቸው ያለን መረጃ። ደግሞ ከእነዚህ በላይ አልባሳና ሙዘን እንትን ገፈሪ ላይ ያው እንትን ሬሳቸውም ያልተገኘ ዝም ብለው ጠፍተው ይሞቱም ይኑሩም ያልታወቃሉ እያሉ ነው።
ግንደፈሪ ላይም ሌላም ነው፣ ሌላ ቀበሌ ነው።
አዎ፣ ገፈሪና አልባሳ ሁለት ናቸው። አንድ ግድም ቀበሌያቸው እየብቻ ነው። አዎ፣ እነዛ ላይ።
አሁን የተፈናቀሉ ሰውስ ብዙ እየተፈናቀለ እየወጣ ነው።
የተፈናቀለማ ጠቅላላ ምን ወጥቷል። ያው ህይወቱን እየያዘው ይወጣል። ንብረት አትነዱም ተብሎ ተመልሷል። ንብረታቸውን አላስነዱም፣ ግን ይዘው ህይወታቸውን ያው በዱርም በምንም እያሉ ገብቷል። ህዝቡ ይበልጥ ህዝብ።
ይህንን ጥቃት እየፈጸሙ ያሉት ኦነግ ሸኔና ጉሙዝ ታጣቂዎች ናቸው።
አዎ፣ ያው ጉሙዞች ናቸው ጥቃትም እያደረሱ ያሉ ከቀበሌው ላይ። ከዛ ተባረው ሲመጡ ደግሞ እንደገና ኦነግ ሸኔም መንገድ ላይ እየቆሙ ሌላ ዝርፊያ እያካሄዱ ነው። ተፈናቅለው ሲመጡ ትናንትና ባጃጅ ሂዶ ጭኖ ሲመጣ ሰዎችን አውርደው ያለውን ነገር ቀምተው እነሱን ደብድበው ባጃጇን አቃጠሏት።
ባጃጇን አዎ፣ እንትን ላይ ከዚህ ጋር ጋሌሳ ወደ ቆርቋ ሲመጡ።
ቆርቃ እና ጋሌሳ መስመር ጤባ በምትባል ቦታ ላይ።
ጨለያ ነው፣ ጨለያ ነው ጣቢያ።
አዎ፣ ጨለያ መገንጠያ ታች ጤባ ነው የሚባል ቦታ።
እሺ፣ አመሰግናለሁ፣ አመሰግናለሁ።
እሺ ነው ያለኝ መረጃ ይሄ ነው። ካለ የአዲስ ነገር ደግሞ እደውላለሁ።
እሺ፣ ይሄንኛውን እርግጠኛ መረጃ ነው ያገኙልን አይደል?
አዎ፣ ይሄን እርግጠኛ መረጃ ነው።
አስከሬናቸው ተገኝቶ ቀብር ተፈጽሞ ነው?
አዎ፣ አስከሬናቸው ተገኝቷል ብሎኛል።
እሺ፣ አመሰግናለሁ።
ምን አዲስ ነገር አለ? ምን አዲስ የሚባል ነገር አለ? ያው ሬሳም አልተቀበረም፣ አልተነሳም። ተጫወተበት ነው ሬሳ ላይ። ስለዚህ የተፈናቀለው ህዝብም የሚቀምሰው አጣ። ወደ 1800 በላይ ህዝብ ተፈናቅሎ ጋሌሳ ቀበሌ ነው የሚኖረው። ወይ እዛ ንብረቱ አልቀረ፣ ወይ ሬሳው አልተነሳ፣ ወይ እዚህ ያለው ህብረተሰብ እንኳ ጫኑ እንኳ ቢያንስ አጃ በጥብጦ እንኳ የሚጠጣ ዱቄት እንኳ ቢመጣ ብትተባበሩም አሪፍ ነበረ። እናንተም ዝም አላችሁን። ሁኔታ አንደኛ ሬሳ አልተነሳም፣ ሁለተኛ ደግሞ ትናንትና ሁለት ኃይል መሀል ላይ ነው ያለ ነው። በዚህ ጉምዝ አለ፣ በዚህ ሸኔ አለ። ሁለት ኃይል መሀል ላይ ነው ያለ ነው። አሁን ትናንትና ጉምዙ እዚያ ባሮት የተወሰነ ታግሎ እንኳ ከሶስት ኃይል ነው ያለ ነው። ከሶስት ኃይል ማለት ነው። ሶስት ኃይል ላይ ነው ያለ ነው።
ሶስተኛው ኃይል ማለት ነው?
የክልሉ እንትን የክልሉ ልዩ ኃይል እንትኑ የቀዩን የተጋጠመበትን መሳሪያ እየቀማ ለጉሙዝ እየሰጠ ያለ። ሁለተኛ ደግሞ እዛ ላይ እንኳ አንሞትም ብሎ ታግሎ የወጣው ነገር ኦነግ ሸኔው ደግሞ እዚህ መንገድ ላይ አቋርጦ ትላንትና አሁን ባጃጇ የአማራ ባጃጅን ተቃጥላለች። እንትን ማመላለስ ህጻናቶችን እንኳ ለማመላለስ ተቆርቁራ የሄደችው ባጃጅ ተቃጥላለች። ሁለተኛ ደግሞ መሳሪያውም ይኸው እየተቀማ ነው ያለ። ከዛ ላይ አምልጠው የመጡት ከመንገድ ላይ እየተጠበቁ በሸኔ መሳሪያ አሁን ትናንትና ወደ 18 መሳሪያ ነው የተቀማ መንገድ ላይ ተከቦ ማለት ነው።
ትናንትና ሁለት ህዳር 7 ቀን 18 የሚሆን መሳሪያ ተቀምቷል።
18 መሳሪያ እኔ ራሴ የቆጠርኩት፣ ሌላውን ተው፣ ልዩ ኃይሉ ተው፣ ይሄ እዚህ ሌላው ድርጅት ይሄ ሸኔው ድርጅት የሚቀማውን እንኳ ያወቁት ማለት ነው።
መንገድ ላይ እየጠበቀ አማራውን ነው የሚቀማው።
መንገድ ላይ ጠብቆ የአማራው ነው የሚቀማው።
የት የት አካባቢ ነው ለምሳሌ አሁን ተቀማ የተባለው?
የተቀማው ጤባ ላይ ከጋሌሳ ወጣ ብሎ ጤባ ቀበሌ የምትባላለች፣ በቃ እንትና ዳለቲ ቀበሌ ብለህ ያዝ። ዳለቲ ቀበሌ ላይ።
ዳለቲ።
አዎ ዳለቲ። ከዚያ ልዩ ኃይሉም እንዳይቀማኝ ብሎ አመጡ የመጣው ህዝብ ባጃጇም በዚያው ባለመሳሪያዎችን በዚያው አስረክበው ባጃጇ የሶስት ኃይል ነው እዚህ ላይ ያለ፣ የሶስት ኃይል የክልሉ አስገብቻለሁ ይላል። የክልሉ እኔ ያረጋገጥኩትን ሳልዋሽ ለአንተም ነግረህ ማለት ነው። ቀጥታ ገጥሞ ሁለት ጉምዝ አንድ አገው እንደመጣ ልዩ ኃይሉ ቀምቶ ጥይቱን ተቀብሎ ጥይቱን 25 ጥይት ነበረው እዛ መሳሪያ ላይ ማለት ነው። ተቀብሎ ቀምጦ ልዩ ኃይሉ ህግ የሚያስከብር መስሎ ልዩ ኃይሉ ቀምጦ መሳሪያውን ለአንድ ሰው ጥይቱን ከፋፍሎ ለሶስት ሰው ነው፣ ለሶስት ጉምዝ ነው ሰጠብኝ ብሎ በቀስት ሶስት ቀስት አንጠልጥሎ የመጣው ልጅ አሁን ወደ ፓዊ ሂዷል።
የነገረን። ሌሎቹም አሁን እንደሚናገሩት እዚሁ ያሉት አሁን ተፈናቃዮች እንደሚናገሩት ይሄው ነው፣ ትክክል ነው ነው።
የት ላይ? የት ላይ ነው ይሄ የሆነው?
አልባሳ ላይ።
አልባሳ ቀበሌ ላይ።
አልባሳ ቀበሌ ላይ።
ትናንትና ነው?
ትላንትና።
እዛ በተደረገው የተኩስ ልውውጥ እንግዲህ መጠው ጥቃት ሲፈጽሙበት መልስ ሰጣቸው። በዚህ ምክንያት ሁለቱን ሲመታ
ሁለቱን ጉዞ ሲመታ ቀጥታ ሩጦ ሄዶ ህግን እንደሚያስከብር መሀል ላይ ገብቶ ላፍ አድርጎ ህግ የሚያስከብር መስሎ ሲሰጠው ጥይቱን ከፋፍሎ ለሶስት ጉምዝ መሳሪያውን ለአንደኛው ለአራቱ አከፋፍሎ ሰጠ። እንደዚህ አድርጎ ነው እንጂ እኔ አሸንፋቸው ነበረ። እንዲህ አድርገው ከዛ በኋላ እሱ ሲቀበለኝ እኔ ሩጫ ሞከርኩ፣ ይኸው በሶስት ቀን ተመታሁ ብሎ ለፖሊሱ መረጃ ሲሰጥ።
ለፖሊስ እንደዛ ብሎ መረጃ ሰጠ።
አዎ፣ ለጋሌሳ ፖሊስ እንደዚያ ብሎ መረጃ ሰጠ። ሌላውን ትናንትና ፖሊሶች ሂደው ከገፈሬ ብቻ ከገፈሬ ቀበሌ ደግሞ ዝቅ ብላ ያለች ገፈሬ ቀበሌ ትባላለች። እዚያ ሶስቱን ሬሳ ቀብረው ሌላውን ትተውት ነው። ሙዘን ቀበሌማ ሬሳው አልተነሳም። አልባሳ ቀበሌም ሬሳው አልተነሳም። ንብረት ስለ ንብረት ጉዳይ ባወራህ ምንም አንደኛው 60 ከብት አለኝ ይላል፣ አንደኛው 12 ከብት አለኝ ይላል፣ አንደኛው 15 ከብት አለኝ ይላል። ምንም ያንን አውርቼ መጨረስ የለኝም።
ሰባት ሟቾች።
ከአንድ ቀበሌ ብቻ ሟቾች ሰባት ናቸው።
አልባሳ ነው።
ቁስለኛ ሶስት ሙዘን ላይ።
ሙዘን ላይ።
ሙዘን ቀበሌ ላይ።
ሟች ሰባት፣ ቁስለኛ ሶስት።
ቁስለኛ ሶስት።
እስኪ ስማቸውን ይዛችሁታል?
ስማቸውን አልያዝኳቸውም። ህጻናቱም አሉ፣ ስማቸውን አልያዝኳቸውም። ያው እኔም ዝም ብዬ ተደናግጬ እንደሮጥኩ ህጻናት ስንት ናቸው? ህጻናቶች።
ህጻናት አራት።
ህጻናት አራት፣ ሴት ነው። ህጻናቶች የተመቱት ናቸው።
አራቱም ሴቶች
ሌላ ያ ሽማግሌ ተመታ ያጓርና ያ በቃ እነሱ አንደኛው ሽማግሌው ከወንዶች ደግሞ ሽማግሌው ቀን ሰራተኛ ነው የመጣው። ያው ላጨዳ ብሎ እንደመጣ ነው የተመታው ነው የሚሉኝ።
ስለዚህ ሙዘን ቀበሌ ብቻ ሰባት ሟች፣ ሶስት ቁስለኛ፣
ህጻናቶች አራት፣
ሶስቱ ትልልቅ ሰዎች።
ያው ህጻን ናቸው፣ ሴቶች ናቸው የሚባለው እነሱ ጋር ነው አሁን እየጠየቁ የምነግርህ።
ሄሎ፣ እንደምን አሉ?
አቤት። እግዚአብሔር ይመስገን።
እስኪ የደረሰባችሁን በደል ገለጻ አድርጉልን።
እኛ ያው በትናንትናው ዕለት ከቀኑ 6 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ያው ተኩስ ላይ ነው ያሉ።
የት ነው እርስዎ የሚኖሩ የነበሩት?
ሙዘን ቀበሌ ነው።
በሙዘን ቀበሌ።
አዎ።
ተኩሱ ከማን ጋር ነው እየተደረገ ያለው?
ጉሙዞች ናቸው።
በአማራው ላይ ነው ወይስ በነዋሪው ህዝብ ላይ ነው ተኩስ እየከፈቱ ያሉት?
በአማራው ላይ ነው።
በአማራው ላይ ያነጣጠረ ነው።
አማራው ነው።
ሌሊት ላይ ስንት ሰዓት? ከቀኑ 6 ሰዓት ነው የጀመሩት ተኩሱን?
ከቀኑ 6 ሰዓት ነው የጀመረው።
በዛስ ጉዳቱ ምን ይመስላል? እስኪ የደረሰውን ጉዳት የሞተም አለ፣ የቆሰለም አለ፣ የተፈናቀለም አለ ይባላል። እስኪ ይህን ንገሩን። እርስዎም ተፈናቃይ ኖትና?
አዎ፣ ያው የሞቱ ሰባት ሰዎች ሞተዋል። ሶስት ቆስለዋል። ተፈናቅሎ የመጣውማ እንግዲህ ያው ሙሉ በሙሉ ወጥቷል። ያው የሞቱት ቀሩ እንጂ።
በቀበሌው ላይ?
አዎ።
ምን ያህል ይሆናል የተፈናቀለው ህዝብ?
የተፈናቀለው?
አዎ።
ኧረ 1500 ምናምን ይሆናል።
1500 ይሆናል። ሙዘን ብቻ? ሙዘን ብቻ?
አዎ። እና ያው ቀበሌው አንድም የቀረ የለም። አማራ የተባለ የቀረ የለም። ብቻ ያው የሞቱት ካልሆኑ በስተቀር ሁሉ ወጥቷል።
የወጣችሁ ወደ የት ነው እየሄዳችሁ ያላችሁ?
ናቸው።
ወጣችሁ?
ጋሌሳ ገብቷል። አሁን ግማሹ ጋሌሳ ነው፣ ግማሹ ደግሞ መንገድ ላይ ነው ገና።
መንገድ ላይ ነው ያለው።
አዎ፣ መውጫ አጥቶም እዚያው ታፍኖ እንዳለ ዝም ብሎ የቀረም አለ። እንግዲህ ይሙቱ ይዳኑ አይታወቅም።
መንገድ ላይም ዝርፊያ የሚፈጽም ቡድን አለ ብለዋል።
አዎ፣ መንገድ ላይም አዎ፣ ቅሚያ እያደረጉ ነው። ዝርፊያ አድርገዋል መንገድ ላይ።
እነማን ናቸው?
ኦነግ ሸኔ።
ኦነግ ሸኔዎች ናቸው።
አዎ።
ጦር መሳሪያ ዘርፈዋል ይባላል።
አዎ፣ ዘርፈዋል።
ምን ያህል ሰው ዘረፉ? እስካሁን እናንተ የሰማችሁት መረጃ አለ?
አምስት ሰው ዘርፈዋል ከሙዘን ቀበሌ።
ከሙዘን ቀበሌ ላይ።
አዎ።
ተኩስን አብረው ተቀላቅለው እያገዙ ነው ከጉሙዝ ታጣቂዎች ጋር?
አይ፣
ተኩሱን አላገዙም። ብቻ መሳሪያቸውን እየቀሙ ነው የሰደዷቸው።
መሳሪያቸውን እየቀሙ ይሰዳሉ መንገድ ላይ እየጠበቁ። የሞቱትን ሰዎች በተመለከተ መግለጽ ትችላላችሁ? ህጻናት ያሉበት የሚል ነገር ስለሰማ።
ምኑን እንገልጠዋለን እኛ ዝም ብለን እንግዲህ ያው እዛው እንደወደቁ ናቸው። ዝም ብለው ወድቀው ነው የቀሩ። ሬሳቸው እንኳን አልተነሳም።
አስከሬናቸው እስካሁን አልተነሳም።
አልተነሳም። ምን ሄዶ ማን ያንሳቸው?
የተገደሉትን በተመለከተ እስኪ መረጃ ስጡን። ህጻናት አሉበት?
አሉበት። አሁን
ስንት ህጻናት?
እንግዲህ አራት ናቸው።
ወንዶች ናቸው ሴት?
ሴቶች ናቸው።
አራት ህጻናት። ሌሎችስ ከሰባቱ መካከል ትልልቆች ናቸው?
ከሰባቱ አንዱ ሽማግሌ ነው፣ ትልቅ ሰው ነው።
ሁለቱ ወጣት ናቸው የሙዘን ቀበሌ። ሌሎች የቆሰሉት ሶስቱስ?
የቆሰሉት ያው ሁለቶች ትልቅ ሰው ናቸው፣ ትልቅ ሰዎች ናቸው። አንዱ ደግሞ ወጣት ነው።
እነሱ የቆሰሉት ወደ የት ተወሰዱ?
የት እንዳሉ ማን ያውቃል? ይሙቱ ይዳኑ አይታወቁም። እዛው ወድቀው ሲያጓሩ ነበራቱ። እንግዲህ ይሙቱ ይዳኑ አይታወቁም።
ሙዘን ቀበሌ ላይ ነው ይሄ የሆነው። በአካባቢ ላይ የጸጥታ አካል የለም እንዴ? መከላከያ፣ ልዩ ኃይል የሚባለው የቤንሻንጉል ጉሙዝ ክልል ልዩ ኃይል እና ሌላው የጸጥታ አካል እናንተን ለመታደግ ጥረት አያደርግም?
ከሙዘን ቀበሌ አልገባም።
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 መከላከያ ሰራዊት
የለም፣ ምንም የገባ ነገር የለም።
የጸጥታ አካል ጭራሽ የለውም አካባቢ ላይ።
አካባቢው ላይ ያሉ እነሱ ናቸው፣ አብረው እያገዟቸው ነው።
እነሱ ማለት የልዩ ኃይሎች ናቸው።
ልዩ ኃይሎች ራሱ መሳሪያ ቀምተው ሰጧቸው ነው የተባለ።
መሳሪያ ቀምተው እስከ መስጠት የደረሱበት ሂደት አለ። የት ላይ? ሙዘን ቀበሌ?
አልባሳ።
አልባሳ ላይ። እንዴት አወቃችሁ ይሄንን መረጃ?
እዛ የመጡ እንደኛ ተፈናቅለው የመጡ አሉ።
እነሱን አነጋግራችሁ ነው ይሄን የገለጹላችሁ? የቆሰለ ሰው አነጋግራችሁ ነበር?
የቆሰለ ሰው ብዙ አለን ያሉ እንግዲህ ቁጥሩን አልነገሩንም።
አሁን ያላችሁበት ሁኔታስ ምን ይመስላል? እስኪ ድጋፍ እንዲደረግላችሁ የሚመለከተው አካልም እንዲያግዛችሁ ጥሪ ያደርጉ። እስኪ የት ነው ያላችሁት?
ያን እሷ ነው ያለን። ምን ዝም ብሎ አጓራ ላይ ወድቆ ነው ያለ የመጣው።
ያው በሺ የሚቆጠር ህዝብ ነው።
አዎ በ1500 ምናምን ይቆጠራል እንጂ ከገፈሬው ጋር ብቻ ከገፈሬው ጋርማ ብዙ ነው። ሙዘን ቀበሌ የመጣው እንጂ።
ሙዘን ቀበሌ የመጣውን ብቻ ነው እርሶ እየነገሩኝ ያሉት።
ሙዘን ቀበሌ የመጣው 1500 ይሆናል።
መንገድ ላይም ባጃጅ የኦነግ ሸኔ ታጣቂዎች አቃጥለው ዘርፈዋል የሚባለውን ሰምተናል።
አዎ ባጃጅም አቃጠሉ። ያው የመሳሪያቸውንም የወሰዱ እዛ ላይ ነው።
ትናንት ነው።
አዎ።
ስለዚህ እስካሁን ድረስ አሁን መንግስት ድጋፍ እያደረገላችሁ አይደለም? አጠቃላይ የምግብም የውሃም እየቀረበላችሁ አይደለም ባላችሁበት ሁኔታ?
ምንም ያየነው ነገር የለም። ዝም ብሎ መስመር ላይ ወድቆ ነው የሚውላቸው።
ጋላይሳ ቀበሌ ላይ መስመር ላይ ወድቆ ነው የሚገኘው ህዝብ።
አዎ።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልኝ።